ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
የኔ ስም አበበ ባልቻ ይባላል። የቆሜ ልመርቅሽ የሙዚቃ ስራ የጥላሁን ገሰሰ የዛ ቃል አቀባይ ነኝ እና ዛሬ በደረሳችሁ ጥሪ መሰረት በመገኘታችሁ እጅግ ከፍ ያለ ደስታ ይሰማናል። ያው እንደምታውቁት ጥላሁን ገሰሰ ሕይወቱ ካለፈ 12 ዓመት ሆኖታል። በሕይወት ቢኖር ኖሮ ዘንድሮ 80 ዓመት ይሞላው ነበር እና ዛሬ 2 ዓመት አካባቢ ይህንን ቆሜ ልመርቅሽ ወይም ምርቃት የሚለውን አልበም የመጨረሻ ስራውን የ produce ያደረገውና ተከታትለው እንዲሰራ ያደረጉት አቶ አብነት አንድ የሙዚቃ ኮንሰርት ብንሰራለት የሚል ሀሳብ አምጥተው ስለነበረ ይህንን ጉዳይ ስናብራራ ቆየንና ግጥምጥሞሽ ፈለግን። ምክንያቱም አንድ ምክንያት መኖር አለበት። Tribute ሁል ጊዜ ይደረጋል፣ ሌላውም ሀገር እንደሚደረገው። ስለዚህ የእሱን ምናልባት 80 ዓመት ሲሞላው የሚለውን አለና ለአጋጣሚ ሆኖ 80 ዓመት እሱ ሲሞላው ከ7 ወር በኋላ እሱ በተወለደ በ1933 መስከረም 17 ቀን ነው ጥላሁን የተወለደው። ሚያዝያ 28፣ 27 ደግሞ የፋሽስት ጦር ከኢትዮጵያ የወጣበት ቀን ነው። So አሁን ደግሞ መከራ የሚያሳየንን ኮሮናን እንደዚሁ ድል እንመታዋለን ብለን ስለምናስብ ይህንን ግጥምጥሞሽ አሰብንና ሁልጊዜ ቢሆን እንደዚህ አይነት ነገሮች ሀገራችን ላይ ሲኖሩና ሲደረጉ ሁልጊዜ የመጀመሪያው ግንባር ቀደም ሆኖ ከሚመጡ ሰዎች አንዱ እሱ ነው። አሁን ያውና ደግሞ ከሞተም በኋላ ቢሆን ሰብስቦናል እና የኢትዮጵያ ሙዚቀኞች፣ የኢትዮጵያ ጥበበኞች የሌላው ቦታ እንደሚደረገው ሁሉ ለምሳሌዎቻቸው፣ ለአብሪ ኮከቦቻቸው ውዳሴ ዝክር ያደርጋሉ። ያንን መሰረት አድርገን እኛ ሰውየውን ማክበር፣ ማወደስ፣ መዘከር ፈልገናል። በዚህ የተነሳ ይህ ዛሬ እናንተ ለመጀመሪያ ጊዜ የምታዩት የቆሜ ልመርቅሽ የሚለው single የክሊፕ ተሰርቶ ከሱ ጋር ደግሞ ሌላ ዘጠኝ ሙዚቃዎች፣ ዘፈኖች አብረው ይወጣሉ። ሲዲው ተሰርቶ አልቋል። እዚህ ላይ መጀመሪያ አቶ አብነት ገብረ መስቀልን ከመሰረቱ ጀምሮ የእኛን የአርቲስቶቹን አመልና ጠባይ ችሎ ይህን ነገር ስላቆየልን ከፍ ያለ ምስጋና አቀርባለሁ። ከዛ በኋላ ደግሞ በአብዛኛው ከ10ሩ ዘፈን ይመስለኛል ሰባቱን ነው የጻፈውን የአየር አዳላመረውን እንደዚሁ አመሰግናለሁ። ዛሬ ሁለት በራ ሰዎች አሉ። አንድ ያኛው ነው አለ ያለው።
ወዲያ ጥግ ያለው ዜማውን የደረሰው ሞገስ ተካ ነው። አጠገብ ያለው ጆቫኒ ሪኮ ባልንጀራውን አበጋዝን ተክቶ ነው የተቀመጠው። አበጋዝ ነው compose ያደረገው፣ ግን ጆቫኒ ይሄንን tribute በሚሰራበት ጊዜ ዋና የኮሚቴ አባልና ከዚሁ ጋር ደግሞ በተያያዘ ሙዚቃም አብሮ ይጫወታሉ። እንግዲህ ሰበቡ ይሄ ነው ዛሬ የተሰበሰብንበት። ከዚሁ ጋር በተያያዘ የዝክረ የጥላሁን ገሰሰ የኢትዮጵያ ሙዚቃ ንጉሥ የሚል press release አያይዘናል። ሁላችሁም ደርሷችኋል ብዬ አምናለሁ። ይህንን የሙዚቃ እና የሙዚቃ ክሊፕ ማለት የሙዚቃ ስራ ተሰርቶ በምን አግባብ ይሁን ለሕዝብ የሚቀርበው የሚለውን ነገር በተመለከተ ሰፊ ውይይት ካደረግን በኋላ የመጀመሪያው single ወይም ደግሞ የአንድ ነጠላ የሆነውን release ቆሜ ልመርቅሽ የሚለውን ዛሬ እናንተ የምታዩትን በዛሬው ዕለት officially በዩቲዩብ እና በመሳሰሉት መረቦች ይለቀቃል። እንደምታውቁት እኔ የ exercise book generation ነኝ፣ የፌስቡክ generation አይደለሁም። ስለዚህ ድንገት ብሳሳት አጠራሩ ላይ ይቅርታ እንድታደርጉልኝ ለማለት ያህል ነው። ሆፕ የሚባለው ይሄ ማነው? ሆፕ Entertainment፣ ሆፕ Entertainment የዚህን የ single እንትን ክሊፕ በዓለም ደረጃ ወይም ደግሞ በ website ኡ የሚለቀው እና የሚያስተዳድረው ሆፕ Entertainment ነው። አውታር እንደዚሁ የዚህ የሙዚቃውን እንትን ስራ ይሰራል። እንደዚሁ በዚሁ አይነት ያካሂደዋል። ሌላው ደግሞ በ SMS የሚላከው ነው። እንግዲህ ይሄ ሁሉ ሆኖ ደግሞ live concert በየካቲት 25 መጀመሪያ እዚህ ወንድማማቾች Friendship Park ውስጥ ይደረጋል። ለዛ የሚሆን ዝግጅት ተጀምሯል። ወደ አምስት የሚሆኑ ባንዶች፣ 30 ድምፃውያን፣ 35 የሚሆኑ የሙዚቃ መሳሪያ ተጫዋቾች የሚሳተፉበት በጣም ትልቅ የሆነ ኮንሰርት ይደረጋል። ያንን በአማካዩ ከኢትዮጵያ ቴሌቪዥን ጋር በመደራደር እና የምንቆጣጠርበትን መንገድ አስተካክለን ለሕዝብ እንዲቀርብ እናደርጋለን። በሁለተኛ ደረጃ የምናየው ሲዲው ተሰርቶ አልቋል እንዳልኳችሁ እና ተዘጋጅቷል። ሲዲውን ለገበያ የምናቀርበው መጀመሪያ በ SMS እና በመሳሰሉት በዚህ በዘመናዊ በሚባለው website or whatever በዛ ይካሄድ እንትን ከተደረገ በኋላ እንትኑ ማነው ስሙ ሲዲው የሚለቀቀው ከፋሲካ በኋላ ባለው የዳግማ ትንሣኤ አንድ ተለቅ ያለ ሌላ ኮንሰርት ካደረግን በኋላ በዛ ይሆናል። ለመጀመሪያ ጊዜ ይህንን ቆሜ ልመርቅሽ የሚለውን የጥላሁን ገሰሰ የሙዚቃ ስራ ክሊፕ ዜማውን ሞገስ ተካ፣ ግጥሙን ያየራድ አላምረው፣ composition ኑን አበጋዝ፣ ፊልሙን ደግሞ ሰው መሆን ሰርተውታል።
ጸሎትሽ ይሰማ አምላክ ለመንሽ፣ ፈተናው አይለቅ የሚፈታተንሽ፣ አንገትሽ ራስሽን ችሎ ልየውና ማግስቱ
ስራው እንደዚሁ በቀላሉ የተሰራ ስራ አልነበረም።
ምናልባት አሁን ሲሰማ ልክ እንደ normal ሰው ሆኖ የሰራው መስሏችሁ ከሆነ ተሳስታችኋል። ይሄን የምናውቀው በጣም ጥቂት ሰዎች ነን። ጥላሁን ጉዳት ከደረሰበት በኋላ ተመልሶ ይዘፍናል የሚል እምነት የለንም ነበረ በምንም መንገዱ። እና ይሄንንም ስራዎች ሲሰራ በተቻለ መጠን እየጀመረ እያቋረጠው እየጀመረ እያቋረጠው መጨረሻ ላይ ነው ከህይወቱ እልፊት በኋላ ነው ይሄ ተገጣጥሞ ስራው የተሰራው። እና እንደሌላው ጊዜ ፕሮግራም ወጥቶበት ወይም ተዝናንቶ የሰራው ስራ አይደለም። ስለዚህ ስራው ደግሞ ሲያልቅ ባለቤትነቱ የማን ነው የሚለው እኛ ባደራነት ስለያዝነውና በሙሉ የጥላሁን ልጆቹን ከዚህ ከ3 ከ4 ዓመት በፊት ይሄ ስራው እኔ ጋር እንደሚገኝ ባወጣው ለማን ልስጥ በሚል ሁሉንም አነጋግሬ ልጆቹን፣ ከዛ በኋላ ደግሞ ያው ጥላሁን በህይወቱ በትዳር ከብዙ ሰዎች ጋር የተሳሰረ ስለሆነ እነሱንም ደግሞ በክብር በሚገባቸው ሁኔታ ጠይቄ ሁሉም ፈቃደኛ ሆኖ የፈረመበት ነው። ያልፈረመ ሰው የለም። ስለዚህ ባለቤቱንም አሁን አወቃችሁት። ከትስስሩ ደግሞ ከአገር ጋር አሻራ የጥላሁን አሻራ የት ላይ ይቀመጥ የሚል ነው። ያ ደግሞ ተገቢው ቦታ ለጥላሁን ብዙ ነገር ነው ጥላሁን የሚገባው፣ እንደዚሁ ዘርዝረን የምንጨርሰው ነገር አይደለም። ግን at least በሁሉም በመላው ኢትዮጵያ ውስጥ አሻራው ቢቀመጥ በየት አቅጣጫ ይሻላል የሚለውን ተመካክረን ነው። ብዙ ሰው የተለያየ አስተሳሰብ አለው። የተሻለ ነው ተብሎ የመጣውን ተቀብለናል። አሁን ወደኋላ የምንሄድበት ምንም ነገር የለም። ቀጥሎ ለጥላሁን ብዙ ነገር ቢሰራ ያንሰዋል እና አሁንም አናቆምም። ገና ለገና አሻራው ተቀመጠ ብለን ዝም የምንል ሰዎች አይደለንም። በተቻለ መጠን የሁላችሁም ኃላፊነት የሁሉም ኢትዮጵያዊ ኃላፊነት ነው፣ የእኛ ብቻ አይደለም። ስለዚህ ሁላችሁም ተጋግዘን በሙዚቃ ዓለም ውስጥም ያሉት ሙያተኞችም ከኛ ጋር በመሆን በእውነቱ ለጥላሁን መደረግ ያለበት ነገር በሙሉ እንዲደረግ የመንገድ ስያሜ፣ የአደባባይ፣ የሐውልት የሌላ ሰው እያመጣን ከምናስቀምጥ የራሳችንን ንጉሶች ብናከብር ይሻላል እና ይህን የመሳሰሉ ነገር ለመስራት ዝግጁ ነን። ከእናንተም ደግሞ ብታግዙን በደስታ እንቀበላለን።
ጤና ይስጥልኝ። ይህ ስራ ከተወጠነ 19 ዓመት ይሆናል በአጠቃላይ። እዚህ ግቢ ውስጥ ነው አስታውሳለሁ። በጣም አመሰግናለሁ። በዚህ አጋጣሚ አቶ አብነትን ለዚህ ኃላፊነት ሲያጨኝና ይህን ስራ ኃላፊነት እንድመራ ስለመረጠኝ። ይህንን እድል ማግኘት በጣም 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 በመርፌ ቀዳዳ እንደመሽለክ ይመስለኛል። በተለይ የመጨረሻው ሲሆን ጥላሁን ማለት ነው። ሼህ ሁሴን አላሙዲንና አቶ አብነት ገብረ መስቀል ናቸው ይህን ትእዛዝ የሰጡኝ እዚሁ ግቢ ውስጥ አስታውሳለሁ። እና ማመን አልቻልኩም። ታሪኩ ብዙ ነው። በአጭሩ እኔም ትንሽ emotional ልሆን እችላለሁ እዛ ስገባው። ስራው መጀመሪያ እዚህ አዲስ አበባ የተወሰነ ጊዜ ፈጅቷል። ከዛ በአሜሪካን ሀገር ያን ያህል ጊዜ ፈጅቷል። በመሀል እግዚአብሔር አልፈቀደም፣ የጥላሁን ሕይወት አለፈ። እነዚህ ዘፈኖች ጥላሁን ሲያጠናቸው የተቀዱት ናቸው። በትክክል አጥንቻለሁ፣ ጨርሻለሁ እና አሁን ስቱዲዮ ገብቼ መዝፈን እችላለሁ ሲል አይደለም እነዚህ ዘፈኖች የተቀረጹት። ግን ያው በየጊዜው ዛሬ የሰራውን የቀረጸውን ነገ እንዲያዳምጠው ወይም በመሀል አንድ ነገር happen ቢያደርግ ያለውን ማስቀረት የግድ ስለሆነ በዛ መሰረት ተቀርጸው የተቀመጡ ናቸው።
ከዛ በኋላ ደግሞ አበጋዝ ትልቁን ኃላፊነት መወጣት ነበረበት። እነዛን ነገሮች አንዱ ዘፈን ቢያንስ 50 40 ጊዜ ተቀድቶ ሊሆን ይችላል። አንድ ቀን አንዱን ጥሩ ይዘፍናል፣ አንድ ቀን አንዱ ቦታ ጥሩ ይዘፍናል። እነዛን ሁሉ እየለቀሙ እንደገና ቆርጦ የመቀጠሉ ስራ የአብነት ነበር፣ የአበጋዝ ነበር። እና እሱም የራሱ ጊዜ ፈጅቷል። በተረፈ ደግሞ ቤተሰቦችን ሁሉ አሰባስቦ የሁሉንም ፍቃድ ማግኘት በአንድ ጊዜ የሚሆን ነገር አይደለም። እና እነዚህ ሁሉ ምክንያቶች ይህን ያህል ጊዜ እንዲፈጅ ምክንያት ሆነዋል ማለት ነው።
I think አለመስማማት ተፈጥሮ ነበር እና ፕሮጀክቱ pause ተደርጎ ነበር። እሱ ዋነኛው ምክንያት ነበር የቆየበት ምክንያት። ሌላው ያው እሱ ያዩ እንዳለው ብዙ technical ችግሮች ነበሩት። ቴክኖሎጂ ያኔ capture የሚደረግበት መንገድ ሌላ ነበረ። አሁን ከስንት ዓመት በኋላ compatible የሆነ system ነው ያለን። Cubase የሚባል ሶፍትዌር አለ። በ2 ተጀምሮ በ11 ነው ያለቀው እና የ data transfer ኡ በቀላሉ ለማድረግ በጣም ከብዶ ነበረ። በበኩሌ ደግሞ ያው አይ በመጀመሪያ ማለት የምፈልገው ነገር አለ። ያው ይህንን ፕሮጀክት እውን እንዲሆን ላደረጉ ሼክ አላሙዲና እምነት በጣም ታላቅ ምስጋና ማቅረብ እፈልጋለሁ። ይሄ ፕሮጀክት የማንኛውም የአቀናባሪ እንትን ይመስለኛል፣ dream come true ነው። ይሄ ማንኛውም ሰው በዚህ ረገድ በጣም እድለኛ ነኝ። እድለኛነቴ ደግሞ በዚህ አያበቃም። ድምፃዊው ጥላሁን እያዩ ግጥሙን ጽፎ ሞገስ ዜማውን ደርሶ ይህን ስራ መረከብ ማለት ስራ የቀለለ ማለት ነው። በጣም already ጥሩ አመጣጥ የመጣ ስራ ነው። እሱን እንግዲህ ያው እንደሚቻለው እንግዲህ ቦታ የመሰለኝ ሙዚቃ ሰርቻለሁ። ይህን ጥላሁን ደግሞ ይመጥነዋል የሚለውን ነገር ደግሞ ትንሽ አመላልሶኝ ነበረ። ምን አይነት ቅንብር ነው እሱን የሚመጥነው የሚለውን ነገር እሱ ትንሽ አመላልሶኝ ነበር። ግን ያው መጨረሻ ላይ እዚህ ደርሰናል። እሱ እንግዲህ ያ የ decision factor ኦቹ ትንሽ ጊዜ እንዲፈጁ ካደረጉት ነገሮች እነሱ ናቸው።
ጊዜ የፈጀው ከተሰራ በኋላ ለማውጣት ብዙዎቹ ስራዎች ወቅቱን የሚጠብቁ ነበሩ። ስራዎቹ ምናልባት አቶ ያየራድ ያዩ ምን ታይቶት ለጥላሁን እንደሰጠው አላውቅም። በጣም ኃይለኛ ስራዎች ነበሩ። በዛም ወቅት ቢዘፈኑ ደግሞ ያዩ ዛሬ አናየው ይሆናል ወይም ጥላሁን ይሆናል። ስለዚህ በጣም ያን ወቅት መጠበቅ ነበረብን እውነት ለመናገር። ስለዚህ መሸፋፈን ምንም ዋጋ የለውም። ምናልባት ስላልሰማችኋቸው ዘፈኖችን ሁሉ እንዴት ተዘፈኑ፣ ምን ታይቶት ዘፈኑ፣ እንዴት እሱስ እንዴት አሰበው እና ዛሬ የምንኖርበትን ህይወት ላይ ያሉ ነገሮችን ነው ጥላሁን የሰራቸው እና የሚያስገርሙ ናቸው። ስላልሰማችኋቸው ምንም አልፈርድም። ነገር ግን ከሰማችሁ በኋላ ግን ያው እንደማናችንም ይገርማችሁ ይሆናል ብዬ እገምታለሁ።
ከ10ሩ ሙዚቃዎች ውስጥ ሰባቱን ያዩ ማነው ያየራድ አላምረው እሱ መነጽር ያደረገው እሱ ነው የደረሰው። መሀል ላይ አለም ፀሐይ ወዳጆ ያዋጣችው አለ። ዜማውን ሞገስ ተካ ነው። የመጨረሻዬ ነው ብሎ ስላሰበ ስለ ከገንዘብ ምን ያህል ወጪ ወጣበት፣ ቅድም ያየራድ ሊያስረዳው እንደሞከረው ጊዜው ረጅም ነው። አንዳንድ ጊዜ so to be honest with you account አላደረግነውም and it shouldn't be ማለት መደረግም ያለበት አልመሰለንም። ምክንያቱም ከዛ ጋር የተያያዘ አይደለም። ከዚህ የሚገኘው ገቢ በሙሉ ቅድም ወንድሜ ጠይቆት ለነበረው ምንድን ነው ለጥላሁን ማቆም ያለብን አንድ ነገር ምንድን ነው መሆን ያለበት የሚል ነገር አንስቶ ነበረ።
ከዚህ የሚገኘው ገቢ በሞላ ከጥላሁን ጋር ቀጥተኛ ግንኙነት ሊኖረው ይችላል የምንለው ነገር ላይ እዛ ላይ ለመዋል ነው ያሰብነው። ያንን ደግሞ የምናደርገው ካሉት ፕሮጀክቶች አንደኛው major የሚባሉ ኢትዮጵያ ውስጥ ካሉት ፕሮጀክቶች አንደኛው ላይ የእሱን አሻራ ለማስቀመጥ በምናደርገው ጥረት ይሆናል ማለት ነው።
እንግዲህ ለጥላሁን ከዚህ የበለጠ መስራት ይቻል ነበር። ነገር ግን እዚህም የደረስነው በእውነቱ ብቻችንን ሳንሆን ከጎናችን ቢጂአይ ኢትዮጵያ፣ ፔፕሲ፣ ኖክ፣ National Oil Company እና ደርባ ሲሜንት እነዚህ ሁሉ ሆነው በመተጋገዝ ነው ብዙ ስራ የሚሰራው። ወጪው በፍቅር ላይ ያለ ስለሆነ ብዙም ሳይሰማ ግን ብዙ ወጪ ነው። ለምን እነዚህ ትልልቅ ኩባንያዎች ለኢትዮጵያ ሁልጊዜ ደራሽ ናቸው። እነዚህን ሳላመሰግን ባልፍ ትክክል አይመጣም። በጣም አድርጌ አመሰግናለሁ። ሌሎች ነገሮች እንግዲህ ምናልባት በ2,000 ሰው ብቻ ወይም በ3,000 ሰው ብቻ የእሱ ስራ ለምን ይመረቃል የተባለው ከጊዜው አኳያ ጾም ከመግባቱ በፊት ትልቅ የገቢ ማሰባሰቢያ እንዲሆን በጠረጴዛ በጣም በከፍተኛ ዋጋ እንትን ስለሚሆን፣ ለዳግማዊ ትንሣኤ ግን በጠቅላላው ወጣቱም ሁሉም ኢትዮጵያዊ የጥላሁንን ዘፈን የሚወድ በጠቅላላ ከ20,000 እስከ 25,000 እስከ 30,000 በሚይዝ በዚሁ ቦታ ላይ ትልቅ ዝግጅት እያደረግን ነው። ስለዚህ ለአሁኑም ሆነ ለሚቀጥለው በዚህ ምስል ቲሸርቶች ታትመዋል። Face mask ተሰርተዋል። Arm band ተሰርተዋል። ያልተሰራ ነገር የረሳሁት ካለ ትጨምሩበታላችሁ። ከዛ የጥላሁን የህይወት ታሪክ በአጭሩ የሚያሳይ ይሄ እንደ መጽሐፍ የሚመስል ቪዲዮ ነው እና እዚህ ውስጥ የጥላሁን የተለያዩ ፎቶግራፎች ድሮ ሲዘፍን እነዚህ ሁሉ እንግዲህ የያዘ ያካተተ ይሄ ቻርጅ የሚደረግ ምንጊዜም ትልቅ መታሰቢያ ሆኖ የሚቀመጥ ነው። ስለዚህ ብዙ ብዙ ስራዎች ተሰርተዋል። አዳዲስ ሀሳብም እንቀበላለን። ከዚህ የበለጠም ሊሰራለት ይችላል። ስለዚህ ሌሎቹን ስራዎች ቅድም እንደተባለው ዋናው ቁም ነገሩ ለእኛ የጥላሁን ገሰሰ አደባባይ ትልቅ መንገድ እንዲሰጠው ነው። ስለዚህ ተጋግዘን እሱን እናሰራ። ስለመጣችሁ በሁላችንም ስም አመሰግናለሁ። እግዚአብሔር ይስጥልኝ።
ይስጥልኝ።